ዛሬ በዚህ ቪዲዮ ምርጥ የሆነ የተፈጥሮ conditioner በአረብኛ በልሰም ይዤላችሁ ቀርቤያለሁ። ይህ በልሰም ወይም conditioner ለማንኛውም አይነት ጸጉር፣ በተለይ ጸጉር ለሚረግፍ፣ ለሚሰባበር፣ ክርችፍ ለሚልና በተለይ በተለይ ደግሞ ለደረቅ ጸጉር ምርጥ ምርጥ ነውና ኢንሻአላህ ተወዱታላችሁ። እስከ መጨረሻው አብራችሁን ቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የመካቱብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ። ይሄንን እንግዲህ conditioner ወይም ይሄንን በልሰም ሁላችሁም ትወዱታላችሁ ብዬ አስባለሁ። ለወንዱም ለሴትም ለህፃናትም ለሁሉም ይሆናልና አሪፍ ነው፣ ትጠቀሙበታላችሁ። ይሄንን ለማዘጋጀት ደግሞ አራት አይነት ግብአቶች ያስፈልጉናል። በጣም ቀላል በቤት ውስጥ ነው የምናዘጋጃቸው፣ ብዙ ወጪ የማያስፈልጋቸው ቀላል የሆኑ ነገሮች፣ ጥቅማቸው ደግሞ በጣም ብዙ ነው። ጸጉራችን እንዳይሰባበር፣ እንዳይረግፍ፣ የሚረግፍም ከሆነ የሚሰባበርም ከሆነ ያንን ያቆመዋል ማለት ነው። ጸጉር እንዳይበጣጠስ፣ ጸጉር ክርችፍ እንዳይል፣ ጸጉር እንዳይደርቅ፣ በተለይ በተለይ ደግሞ ለደረቅ ጸጉር ላላቸው፣ እንደዚሁም ደግሞ ጸጉራችን እንዲያድግና ጸጉራችን ወዛማ እንዲሆን ይዘቱን የጠበቀ እንዲሆን የሚያደርግ ይሆናል ማለት ነው። እንግዲህ ከግብአቶቹ እጀምራለሁ። በመጀመሪያ ለነዚህ ይሄንን በልሰም ወይም ይሄንን conditioner ለማዘጋጀት ከሚያስፈልጉን አራት ነገሮች ውስጥ አንደኛው ተልባ ይሆናል ማለት ነው። ተልባ የጸጉሩን መበጣጠስና ወይም መሰባበር እንዲሁም የጸጉሩን መርገፍ ያስወግድልናል ማለት ነው። እንዳይሆን ያ ነገር እንዳይሆን ያደርጋል ማለት ነው። በጣም አሪፍ ነው ለጸጉር፣ ለፊት በጣም አሪፍ ነው። በእርግጥ ዛሬ ስለ ጸጉር ብቻ ነው የምናወራውና ለጸጉር እኛ አጠቃቀሙን አውቀን ከተጠቀምነ ተልባ እጅግ ለጸጉር በጣም በጣም ብዙ ጥቅሞች አሉት ማለት ነው። በእርግጥ እኛ በጄል አማካኝነት እንዴት እንደምንጠቀመው አጠቃቀሙን ባለማወቅ ነው እንጂ አጠቃቀሙን አውቀን እንዴት እንደምንጠቀመው ካወቅን በጣም አሪፍ ነው ማለት ነው። እንግዲህ ለዚህ በልሰም ወይም conditioner ከሚያስፈልጉን ነገሮች በሁለተኛ ደረጃ ደግሞ አቮካዶ ያስፈልገናል ማለት ነው። አቮካዶ የተለያዩ ማዕድን አለው፣ ፕሮቲን አለው፣ እንደዚሁም ዝንክና ሀዲድ አለው። እነዚህ ነገሮች ደግሞ ጸጉርን ጤናማ ለማድረግና ያኔ ደረቅን ጸጉር ደግሞ ለስለስ ለማድረግም ይረዳል፣ ወዛማም እንዲሆን ይረዳል ማለት ነው። ጸጉሩን ያፋፋል። ቀደም ብለን እንደገለጽኩት ወይም ቀደም ብዬ እንደገለጽኩት ጸጉር እንዳይደርቅ ያደርጋል ማለት ነው። በጣም አሪፍ ነው አቮካዶ ለፊትም ሆነ ለጸጉር ምርጥ ነው። በእርግጥ ዛሬ ስለ ጸጉር ብቻ ነው የምናወራው በእነዚህ ውህዶች ማለት ነው። በሶስተኛ ደረጃ የሚያስፈልገን ነገር ደግሞ ዘይት ኸርዋ ይሆናል። ዘይት ኸርዋ ማለት በሀገራችን የጉሎ ዘይት የሚባለው ማለት ነው። የጉሎ ዘይት ጥቅሙን ብዙዎቻችሁ ታውቃላችሁ ብዬ እገምታለሁ። የጉሎ ዘይት ጸጉርን ለማሳደግ በጣም ፈጣን ነው ማለት ነው። ግን ወፍራም ስለሆነ ለብቻው አንጠቀመውም። ከሌላ ዘይት ጋር አድርገን ስንጠቀመው ጸጉር በተለይ ጸጉር እንደዚህ ገባ ላለ ሰው፣ ከፊት ለፊት ለሚሰባበር ሰው፣ ጸጉር የሌለበት ቦታ፣ በአጠቃላይ ጸጉር እንዲያድግ ለማድረግ በጣም ምርጥና ምርጥ ዘይት ነው ማለት ነው። በአራተኛና በመጨረሻ ደግሞ የሚያስፈልገን ዘይት አይነት ደግሞ ጀውዘል ህንዲ በአረብኛ ወይም coconut oil የሚባለው ይሆናል ማለት ነው። Coconut oil ወይም ጀውዘል ህንዲ ዘይት በጣም ሁላችሁም በብዛት ታውቁታላችሁ። አሉ ከሚባሉ ዘይቶች በዋነኛነት የሚጠቀስ ነው። እሱም ጸጉር እንዳይሰባበርና እንዳይረግፍ እንደሚያደርግ ሁላችሁም ታውቃላችሁ። የጸጉሩን ደግሞ ወዙ እንደተጠበቀ እንዲኖር ያደርጋል። ክርችፍ ጸጉር ክርችፍ እንዳይል ያደርጋል ማለት ነው። ለስለስ ያለ እንዲሆን ያደርጋል። በአጠቃላይ ጸጉር እንዳይደርቅ ያደርጋል ማለት ነው። እና ግብአቶቹ እነዚህን ይመስል ነበረ። እነዚህ ጠቅለል ባለመልኩ ወይም አጠር ባለመልኩ ነበረ ጥቅማቸውን ለመግለጽ የወደድኩት። አሁን ደግሞ ወደ አዘገጃጀቱ እንሄድ። እንግዲህ ድስቱን እሳት ላይ በመጣድ 2 ማንኪያ ተልባ እናደርጋለን። አንድ ብርጭቆ ከግማሽ ወይም አንድ ኩባያ ከግማሽ ውሃ እንጨምርበትና ከ10 ደቂቃ እስከ 12 ደቂቃ እንዲንተከተክ ወይም ጄል እስከሚሆን እንተወዋለን። ከዛ በኋላ ጄል መሆን ከጀመረ በኋላ ደግሞ ተልባውን አውጥተን በትኩሱ እቃ ላይ በንጹህ እቃ ላይ እናጣራዋለን። ምክንያቱም ከቀዘቀዘ በኋላ እና እናጣራ ብንለው እሺ አይልም። ምክንያቱም ጄል ይሆንና ይወፍራል ማለት ነው። ስለዚህ እናጣራዋለን። ከተጣራ በኋላ እንዲቀዘቅዝ እንተዋለን። ከቀዘቀዘ በኋላ ይህንን የመሰለ ጄል እናገኛለን። አንድ ኩባያ ጄል የሱን በዛ ላይ ደግሞ አቮካዶን ያዘጋጀናቸውን የጠቀስናቸውን coconut oil ዘይትና ዘይት خروع ወይም የጉሎ ዘይቱን ጨምረን በዚህ ሁኔታ በመፍጫ እናደርግና እንፈጨዋለን። ከፈጨነው በኋላ ይሄንን ይመስላል ማለት ነው። ልስላሴው በጣም አሪፍ ነው። በጣም ምርጥ ነው። እንግዲህ ይሄንን ይመስላል ማለት ነው። ከዛ በኋላ ጸጉራችንን ከጸጉራችን ከስሩ በመጀመር እስከ ጸጉራችን ጫፍ ድረስ በደንብ አድርገን እንቀባዋለን። በተለይ የጸጉራችን ጫፍ ስብስብ አድርገን እንይዘውና እሽት አድርገን እንቀባዋለን። ምክንያቱም የጸጉር ጫፍ ጫፉ ብዙን ጊዜ እንዲረግፍና ጸጉር እንዲሰባበር ምክንያት የሚሆነው እሱ ነው። በጣም ብዙ ጊዜ የመድረቅ እንትን የሚያጋጥመው እሱ ነውና በደንብ አሽታችሁ ትቀቡታላችሁ። ከተቀባችሁት በኋላ ለሻወር ስንጠቀም፣ ሻወር እንትን ስንል ውሃ እንዳይነካን ጸጉራችን የምንሸፈነውን እናንተ የምታደርጉትን ላስቲክ ነገር ሊሆን ይችላል፣ ወይም ፌስታል ሊሆን ይችላል፣ ትሸፍኑታላችሁ። ጸጉራችን ላይ ያንን ከተቀባን በኋላ የሚቆየው ከ2 ሰዓት በላይ፣ አነስተኛው በትንሹ 2 ሰዓት ብቻ ነው። ከ2 ሰዓት ያነሰ መቆየት የለበትም፣ በላይ ቢሆን እንጂ። ለምሳሌ ማታ ተቀብታችሁት ብታድሩ ችግር የለውም። ከ2 ሰዓት እስከ 6 ሰዓት፣ እስከ 4 ሰዓት፣ ሌላም የበለጠ ጸጉራችሁ ላይ ይህ ውህድ በቆየ ቁጥር ወይም ይህ የተፈጥሮ conditioner ወይም በልሰም ጸጉራችሁ ላይ በቆየ ቁጥር ያንን ጥቅም እነዚህ የተልባው፣ አቮካዶ፣ እነዚህ ሁለት አይነት ዘይቶች ደግሞ በጣም ምርጥ ዘይቶች ናቸው። ያንን ሁሉ ፋይዳውን ወይም ጥቅሙን ጸጉራችሁ ይጠቀመዋል ማለት ነው፣ ይወስደዋል ማለት ነው። ስለዚህ የበለጠ መቆየት አለበት። ግን በትንሹ 2 ሰዓት ብቻ፣ በትንሹ ከ2 ሰዓት ያነሰ መሆን የለበትም። ጸጉራችሁ ላይ ታቆዩታላችሁ። ከዛ በኋላ ትታጠቡታላችሁ በራሳችሁ በመረጣችሁት ሻምፖ ማለት ነው። እንግዲህ የምትጠቀሙት ጸጉራችሁን በምትታጠቡበት ጊዜ ወይም በሳምንት አንድ ጊዜ ሊሆን ይችላል። እናንተ ጸጉራችሁን በሳምንት አንዴ ነው የምትታጠቡት ወይስ በሳምንት ሁለቴ ነው የምትታጠቡት? እናንተ ነው የምታውቁት። ለማንኛውም ጸጉራችሁን በታጠባችሁ ቁጥር ወይም ጸጉራችሁን በምትታጠቡበት ጊዜ ይህንን conditioner ወይም ይህንን በልሰም ተጠቀሙ። ለጸጉራችሁ የምታገኙትን ለውጥ የመጀመሪያ ጊዜ ጀምሮ የሚሰጣችሁን ለውጥ ታዩታላችሁ ማለት ነው ባይናችሁ። ይሄንን ግን ስታዘጋጁ ለአንድ ጊዜ ብቻ ማዘጋጀት ትችላላችሁ። ግን ለሁለት ጊዜ ማዘጋጀት አለብን ብላችሁ ካሰባችሁ ግን የተረፈውን ከ3 ቀን እስከ 5 ቀን ብቻ ነው ፍሪጅ ማስቀመጥ የሚቻል። ከዛ በኋላ እኔ እንግዲህ search ሳደርግ ያገኘሁት ከዛ በላይ ጥቅሙ ማግኘት አይቻልም ነው። እንግዲህ ከ3 ቀን እስከ 5 ቀን ፍሪጅ አስቀምጣችሁ መጠቀም ትችላላችሁ። ግን ለምትጠቀሙበት ለጊዜው ብቻ እያዘጋጃችሁ ብትጠቀሙ መልካም ነው ባይ ነኝ። እንግዲህ ያው እንደዚህ መሰል ጠቃሚ ነገሮችን እንግዲህ ይዤላችሁ እቀርባለሁ በሌላ ቪዲዮም። እናንተ ደግሞ ለዚህ ቻናል አዲስ ገቢ የሆናችሁ subscribe በማድረግ ቤተሰብ ሁኑን። ከዛም የደወል ምልክቷን በመጫን ደግሞ ሁልጊዜ የምንለቀው ቪዲዮ እንዲደርሳችሁ ማድረጋችሁን እንዳትረሱ። Comment ላይ ሀሳባችሁን ጥያቄም ካላችሁ አስቀምጡልኝ። Like እያደረጋችሁ ደግሞ እንድታበረታቱኝ በትህትና እጠይቃለሁ ወገኖቼ። በሌላ ቪዲዮ እስከምንገናኝ ለዛሬ በዚሁ እሰናበታችኋለሁ። እስከ መጨረሻው ስለተከታተላችሁኝ ከልብ እያመሰገንኩኝ والسلام عليكم ورحمة الله وبركاته።